ኪራ አንዳንድ ነገሮችን እያስታወሰ ስለሆነ በጣም ደስ ብሎኛል። ብዙዎቻችን እየተመኘን ያለ ነው ኪራ ነገሮችን እንዳስታውስ፣ ጽናት ጋር ሲያደርገው የነበረውን ያለፈውትንም ጥሩ ነገሮች እንዳስታውስ ነበር እና አሁን ላይ ደግሞ ጽናት ተስፋ እየቆረጠች ይመስለኛል። በተለይ ከአብሮ አደጓ ልጅ ጋር ቡና እየጠጣች ወይም እየተወያዩ ስላለው ነገር እያወሩ ኪራ በመሀል መጥቶ ነበር ማለት ነውና የተናገራቸው ነገር በጣም ነበር የሚያሳዝነው። ችግሩ ከኔ ጋር ነው ያለብህ፣ እሷን ተዋት ብሎት ነበር። እሷን በጥፊ ነበር ያለችው የዛን ጊዜ። ምናለ በጥፊ ከምትለው እዛ በምጠጣበት በብርጭቆ አናቱን ብትለውና ከዛም በኋላ ሆስፒታል ቢገባና ቢያስታውስ ብዬ ተመኘውና ግን ደግሞ ምንም ማድረግ አይቻልም። በጥፊ ብቻ ነው ያለችው። ግን ደግሞ የሆነ ነገር ጭው እያለበት ነው፣ የሆነ ነገር እያስታወሰ ነው። በቃ ግን ቀስ በቀስ በደንብ ትውስታ ይመለሳል ብዬ አስባለሁ። ናሆምም በጣም ተቆጥቶ ነበረ እየተናገረው የነበረው ለሱ ማለት ነው። ምክንያቱም ያደረገው ነገር ትክክል አይደለም ኪራ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። ውድ ቤተሰቦቼ በጉጉት በበቃ በሩጫ ነበር እያየነው የነበረው ምናምን ተሯሩጠ ምናምን ጠቅ እያደረግን የቱ ብለና ምክንያቱም በተለይ ደግሞ ማን ነው ኪራዬ ያለበት ሁኔታ ላይ በጣም አስፈሪና እንትን ላይ ስለሆነ ያለው አሁን ላይ በጣም ነገሮችን ብዙ ነገሮችን እየተናገረ ሰዎችን እያስቀየመ ነው። እና ደግሞ እናቱን በቀን ማየን ስቀብራት ብዙ ሰዎች አሉ ምናምን ማየ ሞት በቃ እያለ ማን የነገረህ ሲለው በቃ ማንም አልነገረኝም፣ ግን እኔ የሆነ ነገር እያየው ነው፣ የሆኑ ሰዎች አሉ አብረውኝ፣ እነማን ናቸው ምንድን ናቸው እያለ ጥያቄ እየጠየቀ ነው ማለት ነው። እና እንግዲህ እናቱም እንደሞተች ያንን ነገር የለም እናቱ እንደሞተች ነግረውታል። ግን ደግሞ ያንን ትውስታውን በደንብ እያደረገ እያስታወሰ ነው ብዬ አስባለሁ። ቤተሰቦች በጣም ደስ ብሎኛል። በቀጣይ ክፍል ደግሞ የሆነ ነገር አስታውሶ የምናይ ይሆናል። ጨበርዬ ደግሞ በመሀል በመሀል የሆነ ነገር እየተናገረች ነው። የሆነ አረቂም ጠጥታም ነካ አድርጓት ወይንም አይምሯን ሾጥ አድርጓት ሳክራ እንግዲህ የሆነ ነገር ተናግራ ነበር። የሰው ባል መኪና ይገዛል፣ ሱቅ ይገዛል፣ የተለያዩ ነገሮች አድርጎ ሚስቱን surprise ያደርጋል። አንተ ደግሞ ሚስትህን ተስፋ ታስቆርጣለህ ነበር ያለችው። እውነት ግን ይመቻት ይመቻት የኔ እናት። የሆነ በጣም ንጹህ እኮ ናት፣ ልቧን ስት ያለች እኮ ናት ጨበርዬ ማለት ነው። በቃ እውነቱን የምትናገርና ሰኒዬ ደግሞ ቤተሰቦቼ በጣም ከፍተዋታል። ሰኒ እህቷ ወደ መጣችበት ሀገር ወደ ውጭ ሀገር ሂዳለች ማለት ነው ቤተሰቦቼ። እሷም ደግሞ ትናፍቅኛለች ምናምን እያለች እንግዲህ የሸኝታታለች። ምንም ማድረግ አትችልም። አሁን እንግዲህ ሰኒ በፊት ላይ ክብሮም ነበረ ብቸኝነቷን አስረስቷት የነበረው። አሁን ክብሮም የለም። ክብሮም ከተወሰነ ጊዜ ይመለሳል፣ or ደግሞ እሷ ትሄዳለች፣ አናቅም ምን እንደሚፈጠርና ብቻ ግን እህቷ ስለሄደች ግን በጣም ከፍቷታል። እህቲቱም እንግዲህ ወደ መጨረሻ አካባቢ አይታችሁ ከሆነ እየተላቀሱ ምናምን በቃ እንባ እየተራጩ ነበረ እንደውም የሄዱትና እንደውም የሆነ አትክልት እንትን መበያ እንዳይሆን እያለ ነበር መኪናውን በእንባ ማለት ነውና በጣም ነበር እየተላቀሱ የነበረው ሰኒና እህቷ። እንግዲህ ምን ማድረግ አይቻልም። ሰኒዬ እንግዲህ ከዚህ በኋላም ያው እነ ጽናትና እነ ሰኒም ስለ እነ ምሩዬ ስላሉላት ምንም ላትሆን ትችላለች። ምንም ማድረግ አይቻልም። እና ውዶቼ ስለዚህ ኪራ ያደረገው ነገር ትክክል ነው ወይ ብላችሁ ታስባላችሁ? ጽናት በነገራችን ላይ ከዚህ ከልጁ ጋር እያወራች መድኃኒቱን ምናምን እየሰጠሁት ነው፣ ግን ደግሞ ምንም ነገር እንትን እያለ አይደለም፣ እየተቀየረ አይደለም፣ እሱ ነገሮች እየባሱበት ነው ምናምን እያለች እያወራች ነበር። እና ጭራሽ ሊገሉኝ መድኃኒት እየሰጡኝ ነበረ፣ አልሞት ብያቸው ነው፣ እኔማ ባልደርስባቸው እኮ ደብቀው ሁላ እኔ ሊገሉኝ ነበር እያለ ነበር። ግን ጽናት እሱ ሐኪም የሰጠውን መድኃኒት አልወስድም ብሎ እምቢ ስላለ መድኃኒቱን ደብቃ ነበር እየሰጠችው የነበረችው ጽናት። ለዛ ነው አሁን ላይ ትንሽም ራሱ ማስታወስ የጀመረው ጽናት መድኃኒቱን ደብቃ እየሰጠችው ነበረ። እኔ አልታመምኩም፣ ጤነኛ ነኝ፣ ምንም አይነት መድኃኒት አልወስድም ብሎ እምቢ ስላለ ለዛ ነበረ መድኃኒቱን ደብቃ የምትሰጠውና እሱም ደግሞ መድኃኒቱ የሚጠቅም ነው እንዴ እኮ እኔ እኮ ተናግሬያቸዋለሁ፣ እኔ እኮ አላወቅኩም ምናምን እያለ ናሆም ራሱ በጣም ነበር ተቆጥቶ ተናግሮት የሄደውና ይሄን ነገር ማድረጉ ትክክል አልነበረም። ግን ደግሞ እስቲ እንግዲህ በቀጣይ ላይ በጣም ትልቅ መስዋዕት ሊያስከፍለው ይችላል ብዬ አስባለሁ። ጽናትም በጣም ተስፋ ቆርጣ ነበር ውዶቼ፣ ብቻዋን እያለቀሰች ነበር እየሄደች የነበረው። ምክንያቱም ከሷ ከሱ እሷ ለእሱ እንዳስታውስ ለማድረግ ብዙ ነገር እየጣረች ነው። እሱ ግን ደግሞ እሷን ልቧን እየሰበራት እየተሳደበ ሁላ ምናምን እና በጣም የሚያስጠላ ነገሮች እያደረገ ነው። እንግዲህ እስቲ በቀጣይ ምን እንደሚፈጠር እናያለን።